ሰላም ውድ ተመልካቾቻችን፣ ዲቪ 2023 ተጀምሯል። መሙላት የምትፈልጉ ልጆች በቀላሉ በስልካችሁ እንዴት እንደምትሞሉ ሙሉ step ኡን አሁን አሳያችኋለሁ ማለት ነው። ከመጀመራችሁ በፊት ምንም የምትጎዱት ነገር ስለሌለ ቪዲዮን like በማድረግ ቻናሉን subscribe በማድረግ እንዲጀምሩ እላለሁ። ከመጀመራችን በፊት የሚያስፈልጉ ነገራቶች መጀመሪያ ፓስፖርት ያስፈልጋል። ሁለተኛ ላይ ፎቶግራፍ ያስፈልጋል። ፎቶግራፉ 51 በ51 የሆነ size፣ ሁለተኛው ደግሞ background ኡ ነጭ የሆነ፣ ፎቶግራፉ background ኡ ነጭ መሆን አለበት። ሶስተኛ ላይ የሚያስፈልገው email account፣ አራተኛ ፖስታ ሳጥን ቁጥሩ ያስፈልጋል። Email account እና ፖስታ ሳጥን ቁጥር የሰውን መጠቀም ትችላላችሁ ማለት ነው። አሁን ለመጀመር Chrome ትገባላችሁ። በስልክ የምትሰሩ ልጆች Chrome ከገባችሁ በኋላ ስልካችሁን ወደ ጎን ታደርጋላችሁ። ከዛ በኋላ ሶስት ነጠብጣብ፣ አንዴ ሶስት ነጠብጣብ በቀኝ በኩል ወደ ላይ ሶስት ነጠብጣብ አለች። እሷን ነካ አድርጋችሁ desktop site ላይ ታደርጋላችሁ። ትክክለኛ የዲቪ website ኡ ይሄ ነው። Link ኡን description ውስጥ ታገኛላችሁ። ትክክለኛ website ኡ የዲቪ website description ውስጥ፣ እዚህ ቪዲዮ description ውስጥ ታገኛላችሁ። ወይ ደግሞ የቴሌግራም ቻናላችን ተከታይ የሆናችሁ ቴሌግራም ቻናላችን ላይ ታገኛላችሁ ማለት ነው። ትክክለኛ ዲቪው ይሄ ነው። መጀመሪያ ስትገቡ ወይ ደግሞ ወደ website ኡ ስትገቡ መጀመሪያ የሚመጣው ይሄ ነው ማለት ነው። ስለዚህ እዚች ጋር begin የምትለው ጋር እሷ ጋር አንዴ ነካ አድርገን ነው የምንገባው። ከዛ ሮቦት አለመሆናችን ይሄ ከላይ የሚታየውን ማለፍ አለብን ማለት ነው። እዚች ጋር እንሞላና ስናልፍ ፎርሙ ይሄን ይመስላል ማለት ነው። የዲቪ ፎርም ይሄ ይመስላል። መጀመሪያ ላይ last family name ይላል። እዚህ ጋር የምትሞሉት የአያታችሁ ስም ነው። ሁለተኛ ላይ የምትሞሉት ደግሞ ትክክለኛ ስም ነው። እዚህ ጋር መጨረሻ ላይ የምትሞሉት ደግሞ የአባታችሁ ስም ነው። እዚህ ጋር የምትሞሉት ፓስፖርታችሁ ላይ ያለው name ነው የምትሞሉት ማለት ነው። ፓስፖርታችሁ ላይ ያለው ስም ነው እዚህ ጋር ትክክለኛ ስም መሙላት ያለበት ማለት ነው። ከፓስፖርታችሁ ጋር ካልተመሳሰለ በኋላ ችግር ስላለው እርግጠኛ መሆን አለባችሁ ማለት ነው። እዚህ ጋር ደግሞ ወንድ የሆናችሁ male፣ ሴት የሆናችሁ ደግሞ female ትመርጣላችሁ። እኔ male ብያለሁ። እዚህ ጋር ደግሞ ሶስተኛ ላይ ደግሞ birth date ይላል። የትውልድ ቀን ነው። እዚህ ጋር የምትሞሉት ፓስፖርታችሁ ላይ ያለው birth date ነው እዚህ ጋር የምትሞሉት ማለት ነው። ስለዚህ እዚህ መጀመሪያ ላይ month ነው የምትሞሉት ወይ ደግሞ ወር፣ ሁለተኛ ላይ ደግሞ ቀኑን፣ ሶስተኛ ላይ ደግሞ ዓመተ ምሕረቱን ትሞላላችሁ ማለት ነው። እዚህ ጋም የምትሞሉት ፓስፖርታችሁ ላይ ያለውን ነው ትክክለኛ መሙላት ያለበት ማለት ነው። ከዛ አራተኛ ላይ ወደ ታች ስንሄድ city where you born ይላል። City where you born የተወለዳችሁበት ከተማ ትሞላላችሁ። የተወለዳችሁበት ከተማ አዲስ አበባ ብያለሁ። የሰው ልጁ አዲስ አበባ ነው የተወለደው። Country ይላል። አምስተኛ ላይ ደግሞ country of birth ይላል። የተወለዳችሁበት ሀገር ኢትዮጵያ፣ ልጁ ኢትዮጵያ ስለሆነ ኢትዮጵያ ብዬ ሞልቼለታለሁ። እሺ፣ ስድስተኛ ላይ ደግሞ እዚች ጋር country of eligibility ይላል። አሁን የት ሆናችሁ ነው ዲቪውን እየሞላችሁ ያላችሁት? የተወለዳችሁበት ሀገር ከሆነ yes ትላላችሁ እዚች ጋር። ነገር ግን ሌላ ሀገር ላይ ሆናችሁ የሞላችሁ ከሆነ፣ የተወለዳችሁበት ሀገር ደግሞ ሌላ ከሆነ no ብላችሁ ከዛ በኋላ ሀገሩን ትመርጣላችሁ ማለት ነው። አሁን ያላችሁበት ሀገር ትመርጣላችሁ ማለት ነው። ከዛ በኋላ ፓስፖርት ይላል። ሰባተኛ ፓስፖርት ነው። እዚህ ጋር ቅድም ያስገባችሁትን ትክክለኛ ስማችሁን ታስገባላችሁ ማለት ነው። ፓስፖርቱ ላይ ያለውን ትክክለኛ ስም፣ sorry፣ ትክክለኛ ስም ቅድም ያስገባችሁትን አሁንም ድጋሚ ታስገባላችሁ ማለት ነው። መጀመሪያ ላይ የአያታችሁ ስም በካፒታል ነው መጻፍ ያለባችሁ። የመጀመሪያውንም እዚህ ጋርም በካፒታል ነው መጻፍ ያለባችሁት። ከዛ ፖስታ number ይላል። ፖስታ number፣ ፖስታ፣ sorry፣ passport number ይላል። Passport number ከፓስፖርታችሁ ላይ ተጽፎ አለ። ፓስፖርታችሁ ላይ ወስዳችሁ እዚህ ጋር ትሞላላችሁ ማለት ነው። ከዛ በኋላ expire date፣ የፓስፖርቱ expire date እዚህ ጋር ትሞላላችሁ ማለት ነው። ስለዚህ ፓስፖርታችሁ ላይ ተጽፎ ስላለ expire date ኡ መጀመሪያ ላይ month ኡን ትጽፋላችሁ። ሁለተኛ ላይ ደግሞ ቀኑን፣ ሶስተኛ ላይ ደግሞ ዓመተ ምሕረቱን የሚያበቃበት ትጽፋላችሁ ማለት ነው። ከዛ ፓስፖርቱን ያወጣችሁበት ሀገር ኢትዮጵያ ብያለሁ። የልጁ ኢትዮጵያ ስለሆነ እናንተ ደግሞ ፓስፖርቱን ያወጣችሁበት ሀገር ትሞላላችሁ። ከዛ እዚህ ጋር ደግሞ ፓስፖርት የሌላችሁ ሰዎች ማለት ስደተኛ የሆነ ሰው ነው መሙላት ያለበት፣ ፓስፖርት ግዴታ ስለሚያስፈልግ። ነገር ግን ስደተኛ የሆነ ሰው ይሄንን መጠቀም ይችላል፣ ያለ ፓስፖርት መሙላት ይችላል ማለት ነው።
ነገር ግን ስደተኛ ያልሆነ ሰው ግዴታ ፓስፖርት ያስፈልጋል። ከዛ ቀጥሎ ያለው ፎቶግራፍ ነው የምናስገባው። እዚች ጋር choose new photo የሚለው ጋር አንዴ ነካ አርጋችሁ ከዛ ፎቶአችሁን ታስገባላችሁ ማለት ነው። ቅድም እንደነገርኳችሁ ፎቶ background ኡ ሙሉ ለሙሉ ነጭ መሆን አለበት። Size ኡ ደግሞ 51 በ51 መሆን አለበት። ምንም editing ምናምን አያስፈልግም። እሱን ካስገባችሁ በኋላ እዚህ ጋር ደግሞ ፖስታ ሳጥን ቁጥር የምታስገቡበት ቦታ ነው ማለት ነው እዚች ጋር። ስለዚህ ፖስታው የሰው ከሆነ መጀመሪያ ላይ የሰውየውን ስም ትጽፋላችሁ። የእናንተ ከሆነ ግን መጻፍ አይጠበቅባችሁም። አሁን ልጁ የራሱ ስለሌለ የሰው ስለሆነ የሰውየውን ወይ ደግሞ የፖስታ ባለቤቱን ስም ጽፌያለሁ። ከዛ ቀጥሎ ያለው address line 1 ላይ፣ address line 1 ላይ B ላይ ያለው ፖስታ ሳጥን ቁጥር ነው የምታስገቡት። P.O ከዛ space ከዛ box ከዛ space ከዛ ፖስታ number ኡን ታስገባላችሁ። ከዛ በኋላ C ላይ ያለው እዚች ጋር additional ስለሚጠይቅ አያስፈልግም። D ላይ ያለው city or town ይላል። ከተማውን ታስገባላችሁ፣ ፖስታውን ያወጣችሁበት ከተማ። ከዛ በኋላ E ላይ ደግሞ ፖስታውን ያወጣችሁበት ሀገር ታስገባላችሁ፣ ኢትዮጵያ። ከዛ በኋላ F ላይ postal code ይላል። የሀገሩ postal code ታስገባላችሁ። አሁን አዲስ አበባ 1000 ስለሆነ 1000 አስገብቻለሁ። ሌላ ከተማ ከሆነ ደግሞ ፖስታውን ያወጣችሁበት ሀገር የራሱ postal code ስላለው ጠይቃችሁ postal code ኡን ታስገባላችሁ ማለት ነው። መጨረሻ ላይ country ይላል። G ላይ country ይላል። Country ው ኢትዮጵያ ስለሆነ ኢትዮጵያ ብያለሁ። 10ኛ ላይ country where you are living now ይላል። አሁን ያላችሁበት ሀገር ኢትዮጵያ ስለሆነ ኢትዮጵያ ብያለሁ። 11ኛ ላይ phone number አስገባ ይላል። ስልክ ቁጥራችሁን ታስገባላችሁ ማለት ነው። ስልክ ቁጥራችሁን ስታስገቡ +251 ብላችሁ ነው የምታስገቡ ኢትዮጵያ ከሆነ። ከዛ በኋላ email address 12ኛ ላይ email address ነው የምታስገቡት። Email address ተመሳሳይ የሆነ ሁለቱም ቦታ ላይ ታስገባላችሁ። ከዛ 13ኛ ላይ የትምህርት ደረጃችሁን ነው። የትምህርት ደረጃችሁን እዚህ ጋር ታስገባላችሁ። Primary school ተማሪ ከሆናችሁ primary school ከጨረሳችሁ ደግሞ high school ተማሪ ከሆናችሁ high school ይላል። High school degree ከወሰዳችሁ ደግሞ high school degree ይላል እና አንዱን ትመርጣላችሁ። የትምህርት ደረጃችሁን አንዱን ትመርጣላችሁ ማለት ነው። ድሮ primary school አልነበረም፣ አሁን primary school ተጨምሯል። ስለዚህ አሁን ለልጁ አንዱን መርጫለሁ። እናንተ ደግሞ የትምህርት ደረጃችሁን አንዱን ትመርጣላችሁ። 14ኛ ላይ ደግሞ የጋብቻ ቦታ ነው። አግብታችሁ ከሆነ፣ ካላገባችሁ እዚህ ጋር የምትሞሉት ነገር ነው። ስለዚህ ልጁ ስላላገባ unmarried እላለሁ። እናንተ ደግሞ አግብታችሁ ከሆነ married የሚል አለ፣ divorced የሚል አለ። ስለዚህ አንዱን ትመርጣላችሁ። እዚህ 15ኛ ላይ ደግሞ number of children ይላል። አግብታችሁ ልጆች ካላችሁ የልጆቹን ብዛት ታስገባላችሁ ማለት ነው። ስለዚህ አሁን ጨርሰናል። Continue ትላላችሁ። እዚች ጋር continue ካላችሁ በኋላ ሙሉ information ኑ የሞላችሁት ሙሉ information እንደዚህ ይመጣል። Check ታደርጋላችሁ ማለት ነው። መሳሳታችሁንና ትክክል መሆኑን check ታደርጋላችሁ። ከዛ ትክክል ከሆነ ወደ ታች ትሄዱና፣ ትክክል ከሆነ ወደ ታች ትሄዱና እዚች ጋር submit ትላላችሁ ማለት ነው። እዚች ጋር submit ትላላችሁ። Wow፣ አሁን success ብሏል ማለት ነው፣ ተቀብሏል ማለት ነው። ስለዚህ መቀበሉና አለመቀበሉን እዚች ጋር ነው success ይላል። ከዛ በኋላ confirmation code ተልኳል። እዚህ ጋር confirmation code ኡን ማየት ትችላላችሁ። ስለዚህ ይሄንን page ወይ screenshot አድርጋችሁ ታስቀምጣላችሁ ወይ ደግሞ ወረቀት ላይ ይሄንን confirmation code ኡን፣ confirmation number የሚለውን ወረቀት ላይ ጽፋችሁ ታስቀምጣላችሁ ማለት ነው። DV ው ሲመጣ check የምታደርጉት በዚህ confirmation number ስለሆነ እድለኛ ወይ ደግሞ መመረጣችሁና አለመመረጣችሁን check የምታደርጉት በዚህ confirmation code ነው። ስለዚህ ይሄንን page እንዳለ screenshot አንስታችሁ ታስቀምጣላችሁ ማለት ነው። አሁን መድረሱንና አለመድረሱን ይሄው ከነቀኑ ከነሰዓቱ እዚህ ጋር ደርሶናል ብሎ ጽፎልኛል ማለት ነው። ስለዚህ በቃ ሙሉ አሞላሉ ይሄ ነው ማለት ነው። ቪዲዮውን እንደወደዳችሁ ተስፋ አደርጋለሁ። መልካም እድል ብያለሁ። ሁላችሁም እድለኛ እንድትሆኑ እመኝላችኋለሁ።